በህወሓት መካከል የሚታየው ዋናው ያለመግባባት ነጥብ በፕሪቶሪያ ውል ላይ ያለ የአመለካከት ልዩነት መሆኑን የትግራይ ጊዜያዊ አስተዳደር ገለጸ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመሩት ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የሚገኙበት የአመራሮች ቡድን ሰሞኑን ህዝባዊ ውይይቶች እያደረገ ይገኛል። ትናንት ማይጨው ላይ በተደረገ ውይይት የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጄኔራል ጻድቃን ስለ ፕሪቶሪያ የሰላም ስምምነት ዙሪያ ሀሳቦች ሰጥተዋል። በሰጡት አስተያየታቸውም በህወሓት መካከል ያለው አለመግባባት ዋናው የልዩነት ነጥብ በፕሪቶሪያ ውል ላይ ያለ የአመለካከት ልዩነት መሆኑን ገልጸዋል። ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉ በቅርቡ እኔ ነኝ ህጋዊ ህወሓት እነ ጌታቸው ረዳ በህወሓት ስም መንቀሳቀስ አይችሉም ያለው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ተችተዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው የምክትላቸውን ሀሳብ አጠናክረዋል። የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባል በማለት አስጠንቅቀዋል። የጊዜያዊ አስተዳደሩ ፕሬዝዳንትና ምክትላቸው በፕሪቶሪያ የሰላም ስምምነትና አመለካከትና አተገባበር ዙሪያ የሰነዘሯቸውን ትችቶች ተከትሎ የእነ ዶክተር ደብረጽዮን ቡድን መልስ ሰጥተዋል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የፕሪቶሪያ የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራሉ መንግስት ጋር ለመስራት ተቸግሬያለሁ ሲል ትናንት ማምሻውን በሰጠው ጋዜጣዊ መግለጫ አስታውቋል። በአሁኑ ወቅት ያለው ዋናው ልዩነት በፕሪቶሪያ የግጭት ማቆም ስምምነት አፈጻጸም ዙሪያ የሚያጠነጥን እንደሆነ ህወሓት ገልጧል። በፌዴራል መንግስት ዘንድ የሚታየው አካሄድ ትግራይን የመከፋፈል ወይም ወደ ተመቸው አቅጣጫ የመውሰድ ሁኔታ ነው በማለት ህወሓት ከሷል። ህወሓት በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመቀየር ሙከራዎች እየተደረጉ ነው በማለት በመግለጫው ላይ ወቀሳ አቅርበዋል። የእነ ዶክተር ደብረጽዮን ኃይል በመወከል መልስ የሰጡት ዶክተር ፍስሐ ሀፍተጽዮን ህወሓት የፕሪቶሪያ የሰላም ስምምነት እንደማይደግፍ ተደርጎ እየቀረበ ያለው ሀሳብ ስም ማጥፋት ነው ሲሉ ኮንነዋል። አያይዘውም ህወሓት በፕሪቶሪያ ስምምነትና አተገባበር የጸና አቋም አለው ሲሉ ተናግረዋል። የፕሪቶሪያ የሰላም ስምምነት በደቡብ አፍሪካ በሚፈጸምበት ወቅት ትግራይን ወክለው የተሳተፉ ተደራዳሪዎች መካከል ልዩነት ተፈጥሮ እንደነበረ አስታውሰዋል።